ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው ማህደረ ወሎ መሰናዷችን ተጀምሯል። በዛሬው ማህደረ ወሎ መሰናዷችን በዩኒቨርሲቲው ያለውን የመማር ማስተማር ስራ እንቃኛለን። በተለይ ከአሸባሪውና ወራሪው የትግራይ ቡድን በዩኒቨርሲቲው ላይ ዘረፋና ውድመት ከፈጸመ በኋላ ዩኒቨርሲቲው እንደ አዲስ የመማር ማስተማር ስራውን ጀምሯል። በመማር ማስተማር ስርዓቱ ምን እንደሚመስል ተማሪዎችንና መምህራንን አካተን መሰናዶውን ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት ጋብዘናል። ከፕሮግራሙ ጋር መልካም ጊዜ።
በአሸባሪው የትግራይ ወራሪ ቡድን ከፍተኛ ዘረፋና ውድመት የደረሰበት ወሎ ዩኒቨርሲቲ የደረሰበትን ጉዳት ተቋቁሞ የመማር ማስተማር ስራውን ጀምሯል። ዩኒቨርሲቲው በቅርቡ ከ9,000 በላይ ተማሪዎችን ተቀብሏል። የተቀበላቸውን የድህረ ምረቃ ተማሪዎችም ትምህርት አስጀምረዋል። ወሎ ዩኒቨርሲቲ በአሸባሪ ቡድኑ ከፍተኛ ጉዳት ቢደርስበትም በራሱና ከተለያዩ አካላት ባገኘው ድጋፍ እንደገና ወደ መማር ማስተማር ስራው ተመልሶ የጀመሩትን የብርሃን መንገድ ለመጨረስ ወደ ዩኒቨርሲቲያቸው በመመለሳቸው ደስተኛ መሆናቸውን ተማሪዎቹ ይናገራሉ። ከተለዩአቸው መምህራኖቻቸው ጋር ተገናኝተው በመማሪያ ክፍላቸው ብዕራቸውን ከወረቀት ጋር አገናኝተው ትምህርት የጀመሩ ተማሪዎች ዩኒቨርሲቲው አሁን ላይ ወደ ቀድሞ አቋሙ ባይመለስም ከነ ጉዳቱ የመማር ማስተማር ስራው በመልካም ሁኔታ መጀመሩን ይናገራሉ።
ስሜ ሰለሞን ወርቁ ይባላል። የባዮሎጂ የሁለተኛ ዓመት ተማሪ ነኝ። በአንጻራዊ ጠቅለል አድርገን ስንመለከተው አሪፍ ነው ያለው። ከባለፈው ዓመት ጋር ግን ማለት ማነጻጸር አይቻልም። ምክንያቱም ያው በችግር ውስጥ ነው፣ ከችግሩ በኋላ ነው የመጣ ነው እና ያው ትምህርቱ ከመጀመር አንጻር ከእንደገና ያሉት ነገር ከመሟላት አንጻር በጣም አሪፍ ነው። ነገር ግን በጣም ብዙ ነገሮች feel አድርገናል። እኔ በመጀመሪያ የምንገናኝ እንኳን አልመሰለኝም ነበር ያለው condition። ያው እንደ እግዚአብሔር ፈቃድ ግን ተገናኝተናል እና አምና ከነበረው አንጻር ብዙ እንትኖች አሉ። ያው እንደምታየው በጣም በወደመ ነገር ላይ መማር psychologically የራሱ የሆነ ተጽዕኖ አለው። ከዛ ባለፈ ደግሞ ከጓደኞቻችን ጋር ራሱ ድጋሚ የምንታይ አልመሰለም ነበር እና ደስ ብሎናል። ያው ያለው ችግር እንዳለ ሆኖ ማለት ነው።
ስሜ ራቢአ ሰይድ መሐመድ እባላለሁ። የ Arabic department ተማሪ ነኝ። ያው ከብዙ ወራት በኋላ ወደ ትምህርት ተመልሰናል። ግን የመማር ማስተማር ሂደቱ ከኛ ጋር ያለው ምንም አይልም እስካሁን። ያው በዚሁ ባለን አህዋል ብንቀጥል የሚለውን እላለሁ። እስካሁን ባለው ነገር ከሁሉም ጋር ያለው relation ከተማሪውም ከመምህሮቹም ጋር ያለው ነገር አሪፍ ነውና ያን ያክል የሚያስቸግረን ነገርም የለም። ትምህርቱን ለማስቀጠል እያደረገ ያለው ጥረት በጣም አሪፍ ነው እና ጥሩ ሁኔታ ላይ ነው ያለው። ያው ትንሽ ከጊዜ ማነሱ ነው እንጂ ለተማሪዎች ትንሽ ያለው ነገር እንጂ ሌላው ከግቢው ጥገናም እያደረገ መማር ማስተማሩንም ጥሩ ሂደት ላይ እያደረገ ነው ያለው። በተቻለን አቅም ግንኙነታችን እያቃረብን ለመጨረስ እያሰብን ነው። አሪፍ ሁኔታ ላይ ነው ያለነው። ያው ጊዜውን ቢያጥርም ግን መምህራኖቹም ተማሪዎቹም ግንኙነታችንን አጠናክረን በጥሩ ሁኔታ ላይ እየቀጠልን ያለ ነው።
ስሜ ይሁን ባዩ እባላለሁ። የሁለተኛ ዓመት የ mathematics ተማሪ ነኝ። እኛ ባልጠበቅነውና እንደዚህ ይሆናል በሚል ግምት አልነበረንም። ሆኖም ግን ባለው ርብርብ አማካኝነት ያለው ማህበረሰብ፣ የግቢው ሰራተኞች ባለውና ባገኙት አጋጣሚ ተጠቅመው ይህንን እዚህ ማድረሳቸውም እኛ ለግቢው ታላቅ ምስጋና እናቀርባለን። ሆኖም ግን እንደዚህ ነገር መፈጠሩ በጣም አስቀያሚ ነገር ነው። ስለሆነም ባለው ነገር እነሱ ያለውን ጥረት እያካሄዱልን ነው። በቻሉም መጠን ጥረት እያደረጉልን ነው። ለእኛ በማንኛውም ነገር እገዛ እያደረጉልን ነው። ወደ ግቢ ስገባ እኔ በጣም እንደዚህ አይነት ነገሩ ማድረጋቸው በጣም ትልቅ ነገር ነው ለእኔ። ማለትም እንደዚህ አልጠበኩትም ነበር። እነሱ ባለው ነገር በአጭር ጊዜ በዚች ያን ያህል ውድመት ይህን ያህል ውድመት ደርሶበት እነሱ ግን እንደዚህ አድርገው አዘጋጅተው ጠብቀው እኛም በመቀበላቸው እኔ ትልቅ ነገር ነው የተሰማኝ።
ስሜ ፍሬ ስብሐት ደጀን ወይም መርጌታ ፍሬ ስብሐት ደጀን እባላለሁ። የሁለተኛ ዓመት የግዕዝ department ተማሪ ነኝ። አዎ፣ እንግዲህ ባለፈው ዓመት ሁለተኛ ዓመትን ጀምረን ነው የሄድነው። አሁን ደግሞ ከመጣን ጀምሮ 2 ሳምንት ሆኖናል። በ2 ሳምንት ውስጥ ያው ከሞላ ጎደል ዩኒቨርሲቲው ያው ከደረሰበት ውድመት አንጻር በጥሩ ሁኔታ ላይ እየተማርን ያለ ነው። ያሉትን መጽሐፍቶችም የተለያዩ ነገሮች ወድመዋል። ነገር ግን ባለው ነገር በተለይ ደግሞ አሁን የኛ department ላይ ኦንላይን ስለማይገኝ ብዙ ጊዜ መጽሐፍትን ተገዝተው ነበረ፣ ያም ወድሟል። ነገር ግን ባለው ነገር እየተረዳዳን ካሉት ደግሞ እኛ Background አለን፣ በፊት የተማርን ሰዎች አለን። ብዙ background የሌላቸው ልጆችም አሉ። ግን እየተረዳዳን መምህራኖችም ይረዱናል። ጥሩ እየሄደ ነው ማለት ነው አሁን ያለንበት ሁኔታ።
እሺ፣ የመጣሁት ከደቡብ ክልል ነው። ስሜ ደግሞ ህይወት ሀብቴ ነው። First year ተማሪ ነኝ። እንደሰማሁት በጣም ጉዳት እንደደረሰበትና ጉዳትን ቢደርስበት ከእሱና አቋቁመው ምናምን ትምህርቱን በጥሩ ሁኔታ እየተማርን እንደሆነ፣ በአሪፍ ሁኔታ እያስተማሩ ነው። ትምህርቱን በሚገባ እየሰጡ ነው ያለው። እንጃ በቃ እኔ ካየሁት ማለቴ ከሰማሁት አንጻር ከመጣሁ በኋላ ጥሩ ትምህርቱንም ጥሩ እየሄደልን ነው። አስተማሪዎችም በጥሩ ሁኔታ እያስተማሩ ነው።
ተማሪ ጀምቦላ እባላለሁ። መጀመሪያ ስናስብ እዛ ያለን ማለት ነው ምንም ወደ ትምህርት እንመለሳለን ብለን አናስብም። አሁን ግን ምንም አለም ትምህርት ቤቱም በጣም ቆንጆ ላይ ነው ያለው። ግን እንደ ተማሪ department ላይ ዘንድሮ እኛ አሁን 2 አመት ስንጨርስ ነበር። ግን አንደኛ አመት ብቻ ጨርሳችሁ ትወጣላችሁ የሚል ወጥተዋል። ይሄ ደግሞ እንደ ችግር ነው ወሰድኩት እኔ። ምሳሌው 11ኛ ወር ውስጥ ገና department እንመርጣለን። Department ደግሞ በ COC ከወሰድን በኋላ ነው የምንመርጠው። እኛ ጓደኞች ሌላ ዩኒቨርሲቲ ያሉት በዚህ አመት ማለት ነው 2014 2 አመቱን ጨርሳሉ። እኛ ደግሞ አንድ አመት ብቻ ጨርሰን ወደ ቤተሰብ እንመልሳለን የሚል ይሄ እንደሚስተካከል ነው ዩኒቨርሲቲ የምንጠይቀው ማለት ነው። ግን በሌላ በኩል ያው ቆንጆ ነው፣ ምንም አለ በካፌ በኩልም በሌሎች library ም ተሰብስበዋል። ምንም እንትን የለውም ማለት ነው።
አሸባሪው የትግራይ ዘራፊ ቡድን በወሎ ዩኒቨርሲቲ ደሴና ኮምቦልቻ ካምፓሶች ላይ በሚገኙ የመማሪያና የመተኛ ክፍሎች፣ ቤተ ሙከራዎችና ሌሎች ለዕለት ተዕለት ስራዎች የሚያስፈልጉ ክፍሎች ላይ ከፍተኛ ዘረፋና ውድመት ፈጽሟል። ዩኒቨርሲቲው መልሶ ሲቋቋም አስፈላጊና ዋና ዋና የሚባሉ ጉዳዮችን ቅድሚያ የሰጠ ሲሆን አሁንም ግን ለመማር ማስተማር ስራው እንቅፋት የሆኑ ጉድለቶች መኖራቸውን ተማሪዎቹ ይናገራሉ።
ግን ወደ infrastructure ኡ ስንመለከት ወደ ከእንደገና ደግሞ ላቦራቶሪው ላይ በጣም ብዙ ውድመቶች ደርሰዋል። ግን ከመጣንበት ከየካቲት 12 ጀምሮ በደንብ ትምህርቱ እየተሰጠ ባለው ነገር መልካም ነገር ነው ያለው እና ትንሽ ጉድለት ያየንበት more የኛ department ከ theoretical ባለፈ more practical ነገር ስንት ስለሚል ላቦራቶሪ ላይ ትንሽ ችግር አለ። ግን ያሁን እንደዛ ሆኖ ራሱ የላቦራቶሪ session ኑም እንትን አላለም፣ አልታጠፈብንም። እሱንም አብረን በጎን እያየነው ነው ያለ ነው ማለት ነው። ያው ለወደፊት ግን እንዳጠቃላይ በተለይ የኛ department የተለያዩ trip ኦች more practical የሆኑ ነገሮች የሚያስፈልጉት ነው። እኛ ያው ከመጀመሪያው የኛ batch ከ12ኛ ክፍል ጀምሮ ትንሽ ፈተና የበዛበት batch ነው። ከገባንም በኋላ ብዙ ችግሮች ነበሩ፣ ኮሮናው፣ ከዛ በኋላ ጦርነቱ። ስለዚህ ብዙ እንደዚህ more practical የምናይባቸው ነገሮች አልነበሩም ሁኔታዎች ማለት ነው። እና ወደፊት ቢቻል ዩኒቨርሲቲያችን ያለው ችግር እንዳለ እናውቃለን። ያው እኛ የእነሱ አካል ስለሆን ስለምንረዳ ያለውን ነገር ከግምት አድርገው compromise አድርገውልን more practical የሆኑ ነገሮች የምናይበት የሚጨበጥ ነገር፣ ይሄ ከመንፈስ ባለፈ የሚጨበጥ ነገር ይዘን እንድንወጣ ቢደረግ ጥረት ቢያደርግ ዩኒቨርሲቲ እላለሁ። አመሰግናለሁ።
አብዛኛውን ውድመትን ቢደርስበትም የጎደሉትን ነገሮች ቢያሟላ፣ ያው በዝርዝር ይህንን ነው ማለትም ባልችልም የጎደሉ ነገሮችን ለተማሪዎች ቢያሟላ የሚለውን እላለሁ።
ይኸው ባለፈው አመት የነበረው ነገር ሁሉም ነገር ሙሉ ነበረ። በተቻለ መጠን አሁንም እንኳን ምንም ጥረት እያደረጉልን እገዛ እያደረጉልን ቢሆን library ለምሳሌ ብዙ ኮምፒውተሮች ወድመዋል። ያለውን ነገር የቦታ መስዋዕቱ ምንም ስላለ እንደፈለገ መጠቀም አልቻልንም። መጽሐፎችም ምንም ብዙዎች የወደሙ ስላሉ እዚያ ላይ የእንትን ችግር አለ። ብዙ ንብረቶች ስለወደሙ ማለት ነው። ከካፌ አንጻር ያው ባለው ነገር እነሱ ወቅታዊ ነገርን ግምት በማስገባት እኛም ባለው ነገር እነሱንም እየተረዳን እየተጠቀምን ነው ያለን።
አዎ፣ በጣም ብዙ ጉዳት ደርሶበታል። በተለይ የኮምፒውተር የምንላቸው ነገሮች ዋና ዋና መሰረታዊ የሆኑ ነገሮች ከትምህርት ቤቱ ወድመዋል እና መጻሕፍቶችም ይሄ ቅርስ የሆኑ ከግዕዝ አንጻር ስናያቸው በጣም የማይገኙ መጻሕፍት ተዘርፈዋል። ዞሮ ዞሮ አሁን ደግሞ ዩኒቨርሲቲው ያን ተቋቁሞ በጥሩ ሁኔታ እያስኬደ ነው የሚገኘው። አሁን ጥሩ ሁኔታ ላይ ነው ያለው።
ተማሪዎቹ በጦርነቱ ምክንያት ዩኒቨርሲቲውን ዘግይተው በመቀላቀላቸው የዓመቱን ትምህርት በቀሩት ጊዜያት ለማጠናቀቅ ከመምህራኖቻቸው ጋር ከበፊቱ የበለጠ የጠበቀ ግንኙነት ሊኖራቸው ይገባል።
መምህራንና ተማሪዎች ተቀራርበው በሰሩ ቁጥር በሁለቱም ላይ የሚደርሰውን ጫና በማቃለል ጥሩ የሆነ የመማር ማስተማር ስራ እንዲኖር ያግዛል። የሂሳብ ትምህርት ክፍል መምህር የሆነው ንጉሴ አብዬ ዩኒቨርሲቲው በደረሰበት ጉዳት ምክንያት ከብዙ ችግሮች ጋር ተጋፍጦ የመማር ማስተማር ስራው መጀመሩን ይናገራል።
አዎ፣ እንግዲህ መማር ማስተማር ስራው actually ያው ከብዙ ችግሮች ጋር ሆነን ነው እያስተማርን ያለ ነው። ብዙ ጉዳቶች አሉ። ያም ሆኖ ግን ያው ቢያንስ ወደ ስራ መመለሳችን ለኛ በጣም ትልቅ እፎይታ ነው። ከልጆቻችን ጋር ተገናኝተን ከነጉድለታችን minima ውን ለማሟላት ያው መምህራኖች ደፋ ቀና እያሉ የሚችሉትን ያክል እየሞከሩ ነው። የ lab ኮርሶች አሉ። የኮምፒውተር lab የሚያስፈልጋቸው ኮርሶች፣ የኮምፒውተር ትምህርቶች አሉ። አሁን C++ ይማሩ ነበረ። የተወሰነ እስከ mid ድረስ ተምረው ነበረ የወጡት ልጆቹ። ስለዚህ አሁን ሲመለሱ lab ደግሞ ብዙ ጊዜ ያው ወደ መጨረሻው አካባቢ ነበር የሚወሰደው እና መጀመሪያ lecture ኡ ይሰጣል፣ ከዛ በኋላ lab ኡ ይቀጥላል። Lab room ኣችን አሁን ሙሉ በሙሉ በሚባል ደረጃ ወድሟል። ያው የተማሪዎች ቁጥር ትንሽ አነስተኛ መሆኑ ምናልባት በሁለትና በሶስት ላፕቶፖች lab ኡን ለማሰራት ጥሩ አጋጣሚ ሆኖ ተገኝቷል እንጂ ተማሪ ቁጥሩ ትንሽ ከፍተኛ ቢሆን ኖሮ lab በጣም እንቸገር ነበረ። ያም ሆኖ ያው ላፕቶፕ ሁለትና ሶስት ላፕቶፖችን በመያዝ መምህሩ የ lab እንትኑ ለመሸፈን እየሞከረ ያለበት ሂደት አለ። አሁን ያው የኮምፒውተር lab ኦችን ማሰሪያ ኮምፒውተር አንድ 20 ኮምፒውተሮች ተሰጠውናል። በፊት የነበረን ወደ 40 ኮምፒውተር ነበረ። አሁን ባለው እጥረት ምክንያት 20 ኮምፒውተሮች ደርሰውናል። እነሱን ገና እንግዲህ install አላደረግናቸውም። ይሄ ሴሚስተር ካለቀ በኋላ database ይወስዳሉ ልጆቹ። ለሱ እንግዲህ ያው lab ኡን እናደራጃለን ብለን እናስባለን። በተረፈ ያው እንደነገርኩሽ ነው፣ minima ውን ቢያንስ እንኳን minimum requirement ኡን አሟልተው እንዲሄዱ ያለው ሁኔታ እየተሞከረ ያለበት አጋጣሚ ነው ያለው። Class ላይ በምንሄድበት አጋጣሚ ስምሪት እየወሰድን ልጆቹ ባላቸው ሁኔታ እንዲረጋጉ ያለው ሁኔታ ባላቸው ጊዜ ያላቸውን effort ተጠቅመው ጥሩ ነገር እንዲገጥማቸው ምክሮች ይተላለፋሉ። Actually ያው እንዳያችሁት ነው፣ ግቢውን ወደ ስራ መመለሱ ለተማሪውም፣ ለ staff ኡም፣ ለዩኒቨርሲቲውም እጅግ በጣም ትልቅ ደስታ ነው። በነገራችን ላይ ማለት በፍርስራሽ ውስጥ ሆነን መማር ማስተማሩን ለማስቀጠል ቁርጠኛ ከመምህር እስከ ዩኒቨርሲቲው management አካላት ድረስ ያለው ቁርጠኝነት በጣም ደስ ይላል። ማለት ምንም እንዳልተፈጠረ አሁን እሱን ትልቁ ነገር just በቃ ምንም እንዳልተፈጠረ ቆጥሮ ለወደፊት ያሉ ነገሮችን የበለጠ ትናንት የነበሩ ዛሬ የሌሉ ግን መኖር የነበረባቸው ያው ከወረራ በፊት አሁን መሟላት አለባቸው ብለን የምንጠይቃቸው ጥያቄዎችም ነበሩ። እነሱ ደግሞ የያዝናቸውን ይዘን ማለት ነው። እነሱም እንዳለ ወድመዋል። ስለዚህ ከሱ በበለጠ ደግሞ ምን መደረግ መቻል አለበት የሚለውን ነገር እየተመጋገብን የምንሰራበት አጋጣሚ አለ እና ጥሩ መነሳሳት፣ ጥሩ መነቃቃት ነው ያለው መማር ማስተማሩ ማለት ነው።
ወሎ ዩኒቨርሲቲ የመማር ማስተማር ስራውን ሲጀምር ሁሉም ነገር አልጋ ባልጋ ሆኖለት አይደለም። አሁንም ብዙ የሚቀሩ መሟላት ያለባቸው ነገሮች አሉ። ከነዚህ መካከልም ተማሪዎች ተግባራዊ ትምህርት የሚቀስሙባቸው ቤተ ሙከራዎች አስፈላጊ ናቸው። ዩኒቨርሲቲው 30 የሚሆኑ ቤተ ሙከራዎች የነበሩት ቢሆንም ሙሉ በሙሉ በመውደማቸው የተግባር ትምህርት ለመስጠት ከፍተኛ ችግር መኖሩን የተፈጥሮ ሳይንስ ኮሌጅ ዲን የሆኑት ዳኛቸው ሙሉ ይናገራሉ።
ያው ዩኒቨርሲቲው አሁን የመማር ማስተማር ሂደቱን ለማሳለጥ ከጉዳት በኋላ የተለያዩ ነገሮችን እያደረግን እንገኛለን። የጎደሉ ነገሮችን በግዢ መልክ ከማሟላት፣ እርዳታ ከማሰባሰብ፣ ዩኒቨርሲቲው በዩኒቨርሲቲ እርዳታ አሰባሳቢ ኮሚቴ አማካኝነት እቃዎችን ከተለያዩ የመንግስትና መንግስታዊ ያልሆኑ ድርጅቶች በማሰባሰብ ተጨማሪ ግብዓቶችን የማሟላት ሂደት አለ። በግዢ ያሟላንበት ሁኔታ አለ። የተማሪዎች አገልግሎት መስጫ ቅድሚያ ሰጥቶ ከካፍቴሪያ፣ ከ dormitory ጀምሮ ጥገናና ሌሎች ነገሮችን አሟልቶ አገልግሎት እየሰጠ ይገኛል። ከሞላ ጎደል አሁን ላይ የሚቀሩ ነገሮች አሉ። በተለይ ከቤተ ሙከራ ጋር ተያይዞ ብዙ ጉድለቶች አሉብን፣ ብዙ ጉዳቶች ደርሰውብናል። በጣም ብዙ department ነበር የነበረን። እኛ ጋር ከ30 ያላነሱ ቤተ ሙከራ ወይም የተግባር ትምህርት ማሰሪያ ቤተ ሙከራዎች ነበሩን። እነሱ almost ሙሉ በሙሉ በሚባል ደረጃ ነበር የወደሙብን። እነሱን አሁን ከሞላ ጎደል ከ50% በላይ ማሟላት ችለናል። ይሄም አንደኛ ዩኒቨርሲቲው በራሱ ያደረገው ጥረት ነው ትልቁ ነገር። ሌላው ደግሞ አጋዥ አካላቶች ወይም አጋር አካላት የምንላቸው እንደ የትምህርት ሚኒስቴር፣ ሌሎች ደግሞ በትምህርት ሚኒስቴር የተዋቀሩ ወሎ ዩኒቨርሲቲን የሚያግዙ ዩኒቨርሲቲዎች ነበሩ። እነሱ በሚሰጡን ድጋፍ አሁንም ቀጣይነት ያለው ድጋፋቸውን እንትን እያሉልን ስለሆነ በቅርብ ሙሉ እናደርገዋለን የሚል ሀሳብ አለን። አገልግሎቱም ከሞላ ጎደል እየተሰጠ ነው። ትንሽ የተግባር ትምህርት እንትን አለ፣ ጉድለት አለብን። እሱን ጉድለታችን ለማሟላት ምንድነው ያደረግነው? አማራ ክልል የሚገኙ ዩኒቨርሲቲዎች ጋር communicate በማድረግ ሁሉም አማራ ክልል የሚገኙ ዩኒቨርሲቲዎች ነፃ የቤተ ሙከራ ወይም የተግባር ትምህርት እንደሚሰጡልን ቃል ገብተውልናል። እሱንም እያደረግን ነው። ትናንት ከትላንት ወዲያ ሁለት ትምህርት ክፍሎችን ልከናል። ለምሳሌ አሁን እየሰሩ ነው ወይም በስራ ላይ ነው ያሉት። ድጋፍም አግኝተናል። በግለሰብ ደረጃም ድጋፍ ያገኘንበት ሁኔታ አለ። የቤተ መጻሕፍት እንትኖች መጽሐፎች በ soft copy፣ በ hard copy፣ የቤተ ሙከራ አገልግሎት መስጫ material ኦች በ soft copy፣ በ hard copy እነሱን ከግለሰብ ጀምሮ እርዳታ እያደረጉልን ነው። በዛ መልክ መማር ማስተማሩን በደንብ ይዘን እንገኛለን። የጊዜ እጥረቱ እንዳለ ሆኖ ማለት ነው። እሱንም ለማካካስ ዋና ዋና point ኦችን ነው መምህራኖች ወይም core point የምንላቸውን ነገሮች ይዘው ነው መምህራኖች እየሰሩ ያሉትና በዛ direction ነው። ይሄንን ደግሞ የዩኒቨርሲቲ የበላይ አካላት እያገዙን ነው። እኛ እንደ ኮሌጅ ከ8 በላይ ትምህርት ክፍሎች አሉ፣ እየሰራን እንገኛለን ማለት ነው። ይሄን ያለው ነገር ችግሩን በደንብ understand አድርገናል። መጀመሪያ ምንድነው ያደረግነው? የስራ ተነሳሽነት ስልጠና ወይም psychologically መምህሩን ወደ ስራ እንዲመለስ ማድረግ ነበረብንና በዚህ ዩኒቨርሲቲው የተለያዩ ባለሙያዎችን አምጥቶ ስልጠና በማሰጠት ለስራ ready እንዲሆኑ አድርገናል መምህራኖችን በመጀመሪያ ደረጃ። ከዛ ሲቀጥል ምንድነው መምህራኖች ያን ስልጠና ከወሰዱ በኋላ ተማሪዎቹም the same thing ሊሰማቸው ስለሚችል ምንድነው ማድረግም ያለብን የሚለውን በጋራ ተወያይተን አጠቃላይ የኮሌጅ ስብሰባ አድርገን የኮሌጅ መምህራንን ተማሪዎቻችን ሲመጡ በምን አይነት መልኩ ነው treat ልናደርጋቸው የሚገባው የሚለውን ተወያይተን አንደኛ ከኮርስ አሰጣጥ ጋር በተያያዘ normal situation ላይ እንዳልሆን፣ ሁለተኛ ደግሞ ከሌሎች ጓደኞቻቸው እንዳያንሱ ያለፋቸውን ትምህርት አካክሰን እኩል ማስኬድ እንዳለብን እስከ ሰኔ ሁለት ሶስት ሴሚስተሮችን አስተምረን ቀጣይ ዓመት እኩል ለማድረግ ነው እየሰራን ያለ ነውና ያንን በምናደርግበት ሁኔታ ተማሪ እና መምህር ልክ አስተማሪና መምህር በሚለው ግንኙነት ብቻ እንዲቀጥል ሳይሆን እንደ አባትና እንደ እናት ወርደው ችግሮችን በእነሱ level understand አድርገን ወይም በልጆቹ level understand አድርገን ለመፍታት ነው ጥረት እያደረግን ያለ ነውና እያደረጉ ያሉም እሱ ነው። Interaction ኑም በቃ የ just የአባትና የልጅ ወይም የእናትና የልጅ አይነት ግንኙነት እንዲኖረን ነው እየሰራን ያለ ነው፣ እያደረግን ያለ ነው። ያ ነው I know ግቢ ውስጥ ያለውን ነገር በሙሉ እንዳልነበረው ነው ሲያገኙት የሚሰማቸው ስሜት ይኖራል። ከዛ ስሜት መጀመሪያ መውጣት ስላለባቸው በየ department ኡ የተለያዩ አማካሪ መምህራንን በመመደብ ምክር እንዲሰጡ እናደርጋለን። የሚቸግራቸው ነገር ካለ at any time communicate እንዲያደርጉን እናደርጋለን። እንደዛም እያደረግን ነውና በዚህ መልክ ነው እየሰራን ያለ ነው።
ምንም እንኳን ዩኒቨርሲቲው ከፍተኛ ዘረፋና ውድመት ቢደርስበትም መልሶ እንዲቋቋም በማድረግ የመማር ማስተማር ስራውን ጀምሯል። ወሎ ዩኒቨርሲቲ መልሶ እንዲቋቋም ተደርጎ የመማር ማስተማር ስራው መጀመሩ አስደሳች ነው የሚሉት የአረብኛ ትምህርት ክፍል አስተባባሪ የሆኑት ዚነት ጀማል ከመማር ማስተማሩ ጎን ለጎን የቀሩት ስራዎች ይቀጥላሉ ብለዋል።
አሁን በአሁኑ ሰዓት ያው መማር ማስተማሩን እንደገና ወሎ ዩኒቨርሲቲ ካለበት ችግርም ከጦርነት ካለበትም ውድመት ያው አገግሞ class ተጀምሯል። ተማሪዎች አሁን class እየተማሩ ነው። ያው አረበኛ department ከተጀመረ almost ወደ 6 ዓመት ይሆነዋል ዘንድሮ። ካሁን በፊት ሁለት ተመራቂዎችን የሁለት batch ተመራቂ አስመርቀናል። በ extension ም የማታ አለን፣ በቀን ተማሪዎችም በሁለቱም ነው የምናስተምረው። ሁለቱንም ነው፣ የ extension ን ቀደም ብለን ጀምረናል። ይሄኛውንም ሁለቱንም ሴሚስተር ያው እያስኬድን ነው አንድ ላይ። ያው ይሄ በጣም የሚደነቅ ነው። እኛ ሁላችንም እንግዲህ የደረሰበትን ችግር ያው የቦታው ተወላጆች ነን፣ የደረሰበትን ጥቃት አይተናል። ግን ከዛ ሁሉ ተማሪዎቹም ሳይበተኑ እኛም ስራውም department ኦችም ሳይበታተኑ ሁሉም እንደገና ስራ ለመጀመር ያው ሁላችንም መተናል። በጣም ደስተኛ ነን ይሄ ነገር በመከሰቱ ማለት ነው። እንዲህ እንደገና ትምህርት በመጀመሩ እጅግ ደስተኛ ነን። ያለውን ነገር እያደሰን ያው በየቦታው እንደምታየው ሁሉም ጥገና ላይ ነው። እሱን እያከናወንም በጎን ግን class እየተካሄደ ነው። Class ም ከመጀመሩ በፊት የተለያዩ ስልጠናዎችንም ውይይቶችንም፣ ምክንያቱም በጣም የሚያዩት ነገር የተሰባበረ ነገር ነው፣ የወላለቀ ነገር ነው። ብዙ የማይፈልጉትን ነገር ያያሉ። ግን ቢሆንም ያንን ለማድረግ ዩኒቨርሲቲውም እኛም በምንችለው ያው ጥሩ ምክሮችንም ስልጠናዎችንም ተሰጥቷቸው በተለያየ እገዛ እየተደረገ ነው።
በወሎ ዩኒቨርሲቲ የሚማሩ ተማሪዎች በጦርነቱ ምክንያት ትምህርት ዘግይተው በመጀመራቸው የዓመቱን ትምህርት ለማጠናቀቅ የተወሰነ ጊዜ ይቀራቸዋል። በእነዚህ ቀሪ ጊዜያት ተማሪዎቹ ጥራቱን በጠበቀ መልኩ እንዲማሩ እንደሚደረግም የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አወል ሰይድ ገልጸዋል።
እንግዲህ ያው 2 ሳምንት ሆናቸው ተማሪዎቻችን፣ regular ተማሪዎች ማለት ነው። Regular የ undergraduate የቅድመ ምረቃ ተማሪዎቻችን ወደ ዩኒቨርሲቲ ከገቡ 2 ሳምንት ሆኗቸዋል። Class ም በጥሩ ሁኔታ እየተካሄደ ነው። ተማሪዎችም እየተማሩ ነው። በፊት አቋርጠው የሄዱትን portion ለመጨረስ መምህራኖቻችን በሰፊው ስራ እየሰሩ ነው ያሉት። ስለዚህ ጥሩ ነው አሁን ያለው ሁኔታ። ያው ተማሪዎቻችንን እነዚህ regular ቅድመ ምረቃ ከመግባታቸው በፊት ተማሪዎች ነበሩን። ያው እንደምታውቁት የ extension ተማሪዎች እና የ post graduate የድህረ ምረቃ senior ተማሪዎች፣ ከአሁን በፊት የነበሩ ተማሪዎች already ነበሩ፣ ከቅድመ ምረቃዎች ከመግባታቸውን በፊት ነበሩና ስለዚህ already ግቢውን ቀስ በቀስ ደረጃ በደረጃ ነው አሁን ያለበት ደረጃ ላይ ለማምጣት ስራዎች ስንሰራ የነበረውና በተለይ ደግሞ ሁሉም የዩኒቨርሲቲ ማህበረሰብ በተለየ ሁኔታ በዚህ አመት ሳይጠባበቅ ሁሉም የራሱን role እየተወጣ አሁን ያለበት ደረጃ ደርሰ ነው። ተማሪዎቻችን በጥሩ ሁኔታ እየተማሩ ነው ያሉት ማለት ነው። አሁን ትልቁ ያለው ችግር በእንደዚህ አይነት ወቅት የ academic calendar ኡ ላይ ትንሽ compromise ማድረግ ነገር ይኖራል። ምን ማለት ነው? በጣም quality ውን ሳንጎዳ ግን የተወሰነ ደግሞ በኮቪድም ከጦርነቱ በፊትም የኮቪድ case ነበረ። በዛ ምክንያት academic calendar ኦች ላይ ትንሽ ችግር ነበረ። Then ጦርነቱ ለብዙ ጊዜ ተማሪዎችን ከትምህርት ገበታቸው እንዲርቁ አድርጓቸዋል። አሁን ሲመለሱ ቢያንስ competency ውን በማይጎዳ መልኩ ልጆቹን ወደ normal ማምጣት ስለሚያስፈልግ አሁን ከገቡ ጀምሮ፣ ከ12 እስከ 13 ነው የገቡት መጋቢት፣ ከገቡ ጀምሮ እያደረጉ ያሉት ሳይጨርሱ የሄዱትን ሴሚስተር እስከ ሚያዝያ ድረስ ይጨርሱና ከሚያዝያ በኋላ ደግሞ እስከ ሐምሌ ባለው የሚቀጥለውን ሴሚስተር ይማራሉ ማለት ነው። ስለዚህ አንደኛ ዓመት ተማሪዎች በወሎ ዩኒቨርሲቲ ውስጥ የመጀመሪያ semester mid exam ን ወስደው ነው የሄዱት። ስለዚህ አሁን እየጨረሱ ያሉት ካቆሙበት በኋላ ያለውን ይጨርሱና እስከ ሚያዝያ ድረስ፣ ከሚያዝያ እስከ ሐምሌ ባለው ጊዜ ሁኔታ ደግሞ የሁለተኛ ሴሚስተር የመጀመሪያ ዓመታቸውን ከጨረሱ በኋላ department ኣቸውን የሚመርጡት ይመርጣሉ። ሁሉም ከዛ በፊትም የሚመርጡ ይኖራሉ። First semester ጨርሰውም ወደ ፕሮግራም የሚገቡ ይኖራሉ። ግን እስከ በዚህ ዓመት አንደኛ ዓመትን ጨርሰው ይሄዳሉ ማለት ነው። ያለው እቅድ ምንድነው? በ2015 ላይ ሶስት ሴሚስተር እንዲማሩ እናደርግና ሁለተኛ ዓመትንና የሶስተኛ ዓመት የ first semester ን፣ ስለዚህ እንደ እስከ ዛሬው አዘግይተን መጥራቱን እንተውና early ጠርተን በአንድ ዓመት ውስጥ ሶስት ሴሚስተር እንዲማሩ አድርገን normal gap እንዳይፈጠር ለማድረግ፣ ይሄ ሁሉ የምናደርገው ግን quality ውን compromise በማያደርግበት መልኩ ተማሪዎቹም፣ መምህሩም፣ የዩኒቨርሲቲ ማህበረሰብም፣ ሁሉም የባለድርሻ አካላቶች equally ሲሳተፉበት ስለሆነ ያለው የ academic calendar አንደኛ ዓመቶችን በተመለከተ ይሄ ነው። ሌሎኞቹ senior ተማሪዎች ላይ ያለው እንኳን ችግሩ ብዙም ከፍ ያለ አይደለም እና ስለዚህ በዚህ ሁኔታ ነው academic calendar ኡን እየሰራ ነው ያለው።
ወሎ ዩኒቨርሲቲ አሁንም በጉዳት ውስጥ ሆኖም ቢሆን ተማሪዎቹ የተሻለና ጥራት ያለው ትምህርት እንዲያገኙ ጥረት በማድረግ ላይ ይገኛል። ከተፈጸመበት ዘረፋና ውድመት በኋላም በአዲስ መልክ e-library በማቋቋም አገልግሎት በመስጠት ላይ ነው። ተማሪዎቹ ዩኒቨርሲቲው ያለበትን ችግር ተረድተው ጊዜያቸውን በአግባቡ ተጠቅመው ትምህርታቸውን ጠንክረው መማር እንደሚኖርባቸውም ዶክተር አወል ተናግረዋል።
የመጀመሪያው የተማሪ ማገዝ ያለባቸው የተማሪ የራሱ ስራ አለው። ስለዚህ ስራቸውን በደንብ አክብሮ መስራት ነው። መምህራኖች የሚሰጧቸውን ነገር ጊዜያቸውን በደንብ እንደስከዛሬው relax ሳያደርጉ በደንብ በጣም ራሳቸውን more ሳያጨናንቁ ግን ደግሞ ሙሉ ጊዜያቸውን ለትምህርታቸው መስጠት መቻል አለባቸው። ለምን የእነሱ ትብብር ከሌለ ይሄ calendar ወደ normal መምጣት ስለሚያስቸግር መምህራኖች committed ናቸው። ስለዚህ ተማሪውም ደግሞ committed ሆኖ ይህንን የተዛባውን calendar ወደ normal እስከምናመጣው ድረስ focused ነው ጊዜያቸውን በሙሉ አቅማቸው መጠቀም መቻል ይኖርባቸዋል። በምንም ነገር ሲኖር በውይይት ነገሮችን እንፈታቸዋለን። ምንም የሚያስቸግር ነገር የለውም። ስለዚህ የተጓደሉ ነገሮች ሲኖሩም እንደ እስከዛሬው አይደለም። እኛም እግር በእግር እየሄድን ክፍተቶች ሲኖሩ እያስተካከልንም ስለሆነ በዛ መልኩ role ኣቸውን እንዲወጡ ነው የተማሪዎችን ጥሪ የምናደርግላቸው። I think እሱን ነው እያየን ያለ ነው። ባለፈው 2 ሳምንት ውስጥ አሁን ተማሪዎች ጥሩ ትምህርት ላይ ያላቸው engagement ጥሩ ሆኖ ነው ያየነው።
የዩኒቨርሲቲው ቤተ ሙከራዎች ሙሉ በሙሉ ውድመት ቢደርስባቸውም ተማሪዎቹ የተግባር ትምህርት እንዲቀስሙ ከሌሎች ዩኒቨርሲቲዎች ጋር በመተባበር ለተወሰኑ ቀናት ወደ ሌሎች ዩኒቨርሲቲዎች በመሄድ የተግባር ትምህርት እንዲማሩ እየተደረገ ነው።
አሁን ለምሳሌ የጂኦሎጂ ተማሪዎቻችን፣ ጂኦሎጂ የሚያጠኑ ተማሪዎቻችን ባህር ዳርና የተለያዩ field ላይ፣ ባህር ዳር ብቻ ሳይሆን ብዙ ቦታዎች ላይ ለ20 ምናምን ቀን ወጥተዋል። የተለያዩ ዩኒቨርሲቲዎችን እያዩ practice። የእንስሳት ሕክምና ኮሌጅ ተማሪዎቻችን አዲስ አበባ፣ ደብረ ዘይት እነዚህ ያሉበት ተቋሞች ጋር እንሄዳለን። አሁን engineering ተማሪዎቻችን ለምሳሌ አዲስ አበባ ዩኒቨርሲቲ 5 ኪሎ engineering ተማሪዎቻችን ለመቀበል ፈቃደኝነቱን ገልጾልናል። ስለዚህ እንደዚህ አይነት ትብብሮች አሉ። እሱንም እንደ አንድ condition ወስደን ነው ተማሪዎቻችንን ስንጠራ እንጂ ዩኒቨርሲቲ ውስጥ ባለው አቅም ሙሉ accommodate እናደርጋለን ብለንም አይደለም። በተለይ ላቦራቶሪን በተመለከተ በተለይ በዚህ አመት ማለት ነው። ለሚቀጥለው አመት ግን በግዢ ሂደት ላይ ያለ ነው አለ፣ በ partnership promise የገቡልን አለ። እሱን ነገሮች ይዘን ለሚቀጥለው አመት ሙሉ ወደ normal ቁመናው እንዲመለስ ስራዎች እንሰራለን። በዚህ አመት ግን እያደረግን ያለ ነው ተቋማቶች ጋር attach እያደረግን ተማሪዎቻችንን በዛ መልኩ ክፍተቱን ለመሙላት ነው። በዚህ አመት ሌሎች ተቋማት ያደረጉልን እገዛም እንዳለ ሆኖ ማለት ነው። ለምሳሌ ሌሎች ዩኒቨርሲቲዎች በ kind፣ በ material፣ የ lab እቃዎችም መጽሐፍቶችም እንደዚህ እያመጡልን አሉና እነሱንም እየተጠቀምን እኛም በምንገዛው ባለን በጀት እየሄድን በትውስጥ የምናገኘውንም እያገኘን በዛ መልኩ የዚህን አመት academic calendar run እናደርጋለን። ለሚቀጥለው አመት ግን ወደ normal ወደ ነበረበት at least ለመመለስ ስራዎችን እየሰራን ያለ ነው።
ወሎ ዩኒቨርሲቲ የመማር ማስተማር ስራውን በተሟላ መንገድ እንዲቀጥል የተለያዩ ባለድርሻ አካላት አሁንም ከጎናቸው በመሆን እንዲያግዟቸው የአካዳሚክ ጉዳዮች ምክትል ፕሬዚዳንቱ ዶክተር አወል ሰይድ ጠይቀዋል።
ዩኒቨርሲቲው ያው ግልጽ ነው፣ እንኳን አይደለም ከጦርነት በኋላ ተመልሰን ይቅርና በ normal ሁኔታም ተሟልቶ አይደለም። በተለይ በእኛ ሀገር ባደጉት ሀገራት ሁኔታ ተሟልቶ አይደለም ነገሮች የሚሄዱት። አሁን ደግሞ ያለው ችግር ከፍ ያለ ነው። ያው ተማሪዎች ሲገቡ የጎደሉትን እየሞላ እንሂድ ከማለት እንጂ እንኳን አይደለም ሊሟላ ብዙ ነገሮች የሚቀሩት ነገሮች አሉ። የሚታይ ነገር ነው። Even እንደው ሌላውን እንኳን ብታዩ ተማሪዎች እየተማሩ ያሉት አሁን የጥገና ስራዎችን ዙሪያውን እያያችሁ ነው። ተማሪዎቻችን እዛ ከሚቆዩ ከነ ችግሩም ቢሆን አብረው እንዲጓዙ ብለን እንጂ የጥገና ህንፃዎች ሲጠገኑ የድምጽ disturbance ሁሉ አለ። አንዳንድ ላቦራቶሪዎች ላይ totally ምንም የሌለ አለ። ስለዚህ እነሱን አሁን ለጊዜው ምንድነው ከሌሎች ተቋሞች ጋር እየሄዱ practice እንዲያደርጉ እያደረግን in the meantime ደግሞ እንዲሟሉ እያደረግን ነው የምንሄደውና ምናልባት የግዕዝ እንደ example ተነሳ እንጂ በየቦታው እንደዚህ አይነት nature ያላቸው አሉ። ሙዚቃን ብትወስዱ ለምሳሌ ሙዚቃ department በትውስት እቃዎች ለማግኘት ከአዲስ አበባ ዩኒቨርሲቲ ሁሉ ደብዳቤዎች ጽፈን እየጠበቅን ያለ ነው። አንዳንድ ጊዜ ገንዘቡ ኑሮ ቀጥታ ግዥ የማይገኝበት ሁኔታ ሁሉ አለ እና ያን ሁሉ እያየን እየሞላን ነው የምንሄደውና አንድ ለሁሉም ይህንን ፕሮግራም ለሚከታተል ሰው ማስተላለፍ የምንፈልገው ወሎ ዩኒቨርሲቲ ስራ ጀመረ ማለት ሙሉ ለሙሉ ወደ normal ተመልሷል ማለት አይደለም። ግን ስራውን ስንጀምር የጎደሉትን እየሞላን እንሄዳለን የሚለውን ግንዛቤ ሁሉም ቢወስድልና ማድረግ የሚችለውን ሁሉም ባለድርሻ አካል contribute እንዲያደርግልና እንዲተባበረን።
አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው ማህደር ወሎ መሰናዷችን የተከታተላችሁትን ይመስል ነበር። በማስተዋወቁ አንዋር አባቢ አብሬያችሁ ቆይታ አድርጌያለሁ። መሰናዶውን አዘጋጅታ ወደ እናንተ ያደረሰችው ደግሞ ሀያት መኮንን ነበረች። ከፕሮግራሙ በርካታ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። መልካም ጊዜ።